ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ እንደምን አላችሁ? በያላችሁበት ከዓለም ዳር እስከ ዳር ሰላማችሁ ብዝት ይበል እያልን ለአሁን ብታደምጡት ያልነው መረጃ እነሆ። 4 ኪሎ ሩጫ ላይ ነው። የዘመነ ካሴና የእስክንድር ነጋ አለመግባባት እንዲባባስ የመንግስት አካላት እየተሟሟቱ እንዳለ ተሰምቷል። የእስክንድር ነጋ ሹመት ብዙ ጣጣዎችን ይዞ መጥቷል። እንደሚታወቀው ፋኖ ለ27 ቀናት የዘለቀ ስብሰባ ላይ እንደነበር ይታወሳል። ታዲያ የስብሰባው ዋነኛ ዓላማ የነበረው ፋኖ ወደ አንድ እዝ ለማምጣትና በአንድ ስም በአንድ መሪ እንዲመራ ያለመ ስብሰባ ነበር ሲደረግ የቆየው። ታዲያ ይሄ ለ27 ቀናት የተደረገው የፋኖ ስብሰባ ብዙ መዘዞችን ይዞ መጥቷል። ዓላማው ፋኖን ወደ አንድ ለማምጣት ያለመ ቢሆንም ነገሩ ግን ተቃራኒ ሆኖ ወደ መከፋፈሉ እያመራ ነው። ትላንትና ከትላንት በስቲያ ሐምሌ 9ና 10 መረጃዎቹ እንደሚያመለክቱት በእስክንድር ነጋና በአርበኛ ዘመነ ካሴ መሃል ከባድ ግጭት እየተፈጠረም እንዳለ ታውቋል። አርበኛ ዘመነ ካሴ እስክንድርን ለሆዱ ያደረ ባንዳ ሲልም ሸንቆጥ እንዳደረገው ነው የተሰማው። በእርግጥ ይህንን ሲል በግልጽም ባይሆን የእስክንድርን ስም ጠርቶ ባይሆንም ነገሩ ግን በቀጥታ ለእስክንድር ነጋ እንደሆነም ነው የታወቀው። የፋኖ መሪ እንዲሆን የተመረጠው እስክንድር ይሄ መረጃ እስከተጠናከረበት ጊዜ ድረስ ያለው አንዳች ነገር የለም። መግለጫም ይሰጣል ተብሎ እየተጠበቀ ቢሆንም ይሄ መረጃ እስከተጠናከረበት ሰዓት ድረስ እስክንድር ነጋ መግለጫም አልሰጠም። ነገር ግን እየተጠበቀ ይገኛል። ታዲያ ይሄ የፋኖቹ መከፋፈልና ቅራኔ ውስጥ መግባት ለመንግስት አካላት እንደ ሎተሪ ነው የተቆጠረው። በዚህ ያለመግባባት ላይ የመንግስት አካላት የራሳቸውን ነገሩን የማባባስና እንዲካረር በማህበራዊ ሚዲያዎች ላይ ብዙ ገንዘብ በመበጀትና በማፍሰስ ስለ ፋኖ የተሳሳተ መረጃ እንዲሰራጭና ፋኖን በዚያ አጋጣሚ ለመበታተን በቀጥታ ከጠቅላዩ በታዘዘ ትዕዛዝ እየተሰራም እንዳለ ነው የታወቀው። ታዲያ ይሄ የመንግስት አካሄድ ይሳካል ተብሎ ባይታሰብም እነ አርበኛ እስክንድር ነጋም ሆነ እነ አርበኛ ዘመነ ካሴ ይህን ያህል የአማራ ህዝብን ትግል ትተው ወደ ግል ጸብ ይገባሉ ተብሎ አይጠበቅም። ነገር ግን በመንግስት የተሰማሩት የ social media ጦረኞች ሙከራቸውን እንደጀመሩ ነው የታወቀው። በዚህም በተለያዩ የ social media ላይ ስለ እስክንድር ነጋ የተዛባ መረጃም እየተሰራጨ መሆኑ ታውቋል። ለአብነት እስክንድር ነጋ ለአማራ ህዝብ ብሎ ወደ ጫካ አልገባም፣ ለራሱ የስልጣን ጥማት የስልጣን ፍላጎት ነው ወደ ጫካ የገባው፣ ለአማራ ህዝብ ደንታ አይሰጠውም እያሉ በተለያዩ ማህበራዊ ሚዲያዎች ላይ እየተሰራጨም እንዳለ ነው የታወቀው። የእስክንድር ነጋን ስም ለማጥፋትም እየተሰራ መሆኑና በእስክንድርና በዘመነ ካሴ መካከል ያለውም ቅራኔ እንዲሰፋ በጥልቀት እየተሰራም እንዳለ ነው የታወቀው። ታዲያ የእስክንድር ነጋ በዝምታ መቆየት ጉዳዩን አወሳስቦታል። ጠቅላይ ሚኒስትር ዶክተር አብይ አህመድ ያስገነቧቸው ሪዞርቶች በአጠቃላይ የገንዘብ እጥረት እያጋጠማቸው እንዳለ ተሰማ። በሚሊዮን ዶላሮች እየፈሰሱባቸው የተገነቡ የሚገኙት እነዚህ ሪዞርቶች እንደተጠበቀው ገቢ አስገቡ እንዳለም ነው መረጃዎቹ ያመላክቱት። ይህንንም እንግዲህ የመንግስት አካላት በቀጥታ ያመኑ ሲሆን አሁን ላይ ሪዞርቶቹን ሁሉንም በአጠቃላይ ለኢትዮጵያ አየር መንገድ አሳልፎ ለመስጠትም እየተሰራ እንዳለ ነው የተሰማው። የኢትዮጵያ አየር መንገድም እንግዲህ ከወደ ውጭ የሚመጡ ጎብኚዎችን እንዲያሳርፍባቸውና በዛም ገንዘብ እንዲሰበስብ ሪዞርቶቹ እንዲነቃቁ ነው በቀጥታ ከጠቅላይ ሚኒስትሩ እንደታዘዘ የተሰማው። በሌላኛው መረጃችን ደግሞ በአማራ ክልል የተመድ መጠለያ ጣቢያ አቅራቢያ በተፈጸመ ጥቃት በርካታ የጸጥታ ኃይሎች ተገደሉ። በአማራ ክልል ምዕራብ ጎንደር ዞን በሚገኘው የተባበሩት መንግስታት ድርጅት የስደተኞች መጠለያ ጣቢያ አቅራቢያ ትላንት ሐምሌ 10 ቀን 2016 ዓ.ም በተፈጸመ ጥቃት በርካታ የጸጥታ ኃይሎች መገደላቸውን የዓይን እማኞች ለቢቢሲ አረጋግጠዋል። በአብዛኛው ሱዳናዊ ስደተኞች ባስጠለለው በኩመራ የመጠለያ ጣቢያ አቅራቢያ በሚገኝ ፖሊስ ጣቢያ ላይ በተፈጸመ ጥቃት ቢያንስ 9 ፖሊሶች መገደላቸውን እንዲሁም በርካቶች መቁሰላቸውን ሁለት ስደተኞች ለቢቢሲ አረጋግጠዋል። ማንነታቸው ያልታወቁ ታጣቂዎች በፈጸሙት በዚህ ጥቃት አንድ ስደተኛ ሕፃን መጎዳቱንም እኚሁ የዓይን እማኝ አረጋግጠዋል። በሺዎች የሚቆጠሩ ሱዳናውያን ስደተኞች ባለፉት ጥቂት ወራት ውስጥ በታጣቂዎች እየደረሱባቸው ያሉ ተደጋጋሚ ጥቃቶችን በመሸሽና በቂ ድጋፍ እንደሌላቸው በመግለጽ ከመንግስታቱ ድርጅት የመጠለያ ጣቢያ ለቀው መውጣታቸውም ይታወሳል። በምዕራብ ጎንደር ዞን በሚገኘው ኩመራና አውላላ ከተሰኙት የመጠለያ ጣቢያዎች ለቀው የወጡ ስደተኞች ቁጥር 7000 ሊደርስ እንደሚችልም ቢቢሲ ሚያዝያ 30 ቀን 2016 ዓ.ም በስልክ ያነጋገራቸው ስደተኞች ተናግረውም ነበር። ስደተኞቹ ከቅርብ ሳምንታት ወዲህ በታጣቂዎች ጥቃቶች እንደሚፈጸሙባቸውና በትጥቅ የታገዘ ዘረፋም እንዲሁ ለገንዘብ የሚደረጉ እገታዎችም ተደጋጋሚ እየሆኑ መምጣታቸውንም በወቅቱ ለቢቢሲ አስረድተዋል። ስደተኞቹ ከለላ ለማግኘት ሸሽተው ከመጠለያ ጣቢያ ውጪ በዋና ጎዳና ላይ በአቅራቢያ በሚገኙ ትንሽ ከተማ ፖሊስ ጣቢያ አቅራቢያ እያደሩ መሆኑንም እንዲሁ ገልጸዋል። ታዲያ ይህን ጥቃት ተከትሎ የመከላከያ ሰራዊት አባላት ወደ አካባቢው መሰማራታቸውን ስደተኞቹ ያስረዱ ሲሆን፣ ጥቃቱን አስመልክቶ ከተባበሩት መንግስታት በኩል ምላሽ ለማግኘት ቢቢሲ ያደረገው ጥረት አልተሳካም። በሌላኛው መረጃችን ደግሞ ህወሓት ለ50 ዓመታት አይቼ የማላቀው ፈተና ውስጥ ገብቻለሁ ስለማለቱ። ባለፉት አስርት ዓመታት በኢትዮጵያ ፖለቲካ ውስጥ ጉልህ ሚና ይዞ የቆየው ህወሓት ህዝባዊ ወያኔ ሓርነት ትግራይ በ50 ዓመታት ታሪኬ ከባድ ፈተና ተጋርጦብኛልም ሲል በትላንትናው ዕለት አስታውቋል። ፓርቲው በትግራይ ክልል መዲና መቀሌ ለቀናት ሲካሄድ በነበረው የከፍተኛ አመራሮች ጉባኤ ካጠናቀቀ በኋላ ባወጣው መግለጫ የግል ጥቅምን ማስቀደም የፓርቲውን ህልውና አደጋ ላይ መጣሉንም አስታውቋል። ፓርቲው ከትላንት በስቲያ ማክሰኞ ሐምሌ 9 ቀን 2016 ዓ.ም ባወጣው መግለጫም በማዕከላዊ ኮሚቴው ውስጥ ከህዝባዊ ወገንተኝነት ያፈነገጠና ለግል ጥቅም መሰባሰብ በተደራጀ መልኩ መስራት እንዳላስቻለውም ገልጿል።